ትልቁ የቤተ ክርስቲያናችን ስርዓተ አምልኮ እንግዲህ እንደምታውቁት ቅዳሴው ነው። ከቅዳሴው የሚበልጥ ምንም አይነት ስርዓተ አምልኮ ቤተ ክርስቲያን የላትም። ለዛ ነው ለሁሉም ነገር መቋጫ፣ መደምደሚያ፣ ለጸሎቶች ሁሉ ማሳረጊያችን ቅዳሴያችን። ከእግዚአብሔር ጋር መኖር የሚያስቸኩለው ሰው አለ እንዴ? ይህ ምድር እኮ እንዴት እንዳበላሸን ክርስቲያኖች፣ ጣዕመ ክርስትናን እንዲጠፋብን ያደረገው በቃ እህልም አያሳስባችሁ። አስቀድማችሁ ሰማያዊቷን የእግዚአብሔርን መንግስት ለመለመን ሞክሩ። እሱን ነው የሚበጃችሁ። እሱን ከለመናችሁ በኋላ ሌላው ይጨመርላችኋል። ጠይቁኝ አደርግላችኋለሁ አለ። የእኛን ሕይወት ስትመለከቱት ግን ተገላቢጦሽ ነው። አምላካችን ልዑል እግዚአብሔር ይናገራል። እውነቴን ነው የምላችሁ። ታስገቡልኝ ዘንድ የምታመጡት ፍየል የማን ነው ይላል። በሬውስ የማን ነው? በጉስ የማን ነው? የማን ይመስላችኋል ክርስቲያኖች? የመድኃኔዓለም እኮ ነው። ሁሉም ከእሱ ተቀብለን መልሰን ለእሱ የምንሰጠው ነገር ነው። አብዛኞቻችን እኮ የሚያሳስበን ነገ ይነጋልና አምላኬ አደራህን እንደው የነገዋን ብርሃን አሳየኝ እንላለን። የመንግስተ ሰማያትን ብርሃን የሚናፍቅ ሰው አለ? የእኛ የጸሎት ሕይወት ምኑ ይቀድማል መሰላችሁ? ሌላው ይቀድምና ጽድቅና መንግስቱ ሁለተኛው። እውነት እንነጋገር ከተባለ ከኛ መካከል የዕለት የዕለት ልመናው ሆኖ መንግስትህን አውርሰኝ የሚል ሰው አለ? ይህ አይነቱን ሰዎች ነን እኛ። በጣም ደካማ የሆንን ማለት ነው። እውቀቱን ይዘነው ህይወቱ ግን የጎደለን ማለት ነው። ነገ እንኑር እንሙት ሳናውቀው ዛሬ ከእግዚአብሔር ፊት ብንቀርብ ምን ብለን ልንመልስ እንደምንችል የማናቅ ሰዎች ነው። ብዙ ጊዜ ቤተ ክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁ? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? ካህናት አባቶቻችንን እናከብራቸዋለን እንዴ? እኛው አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገበናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ቅዱስ እግዚአብሔር በቀሪዋ ሰዓታችን ቢወድና ቢፈቅድ ሕያውና ዘላለማዊ የሆነውን ቅዱስ ቃሉን እንማራለን። አምላካችን ቢወድና ቢፈቅድ ለዛሬ የምንማርበት የትምህርታችን ርዕስ ወይም የመጽሐፍ ቅዱስ ክፍል የሚሆነው የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ ባለው ክፍለ ምንባብ ይሆናል። አስቀድሜ መጽሐፍ ቅዱሱን ክፍል በንባብ አሰማችሁና ከዛ በኋላ ወደ ትምህርታችን እንሄዳለን ማለት ነው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ ያለው ቃል እንዲህ ይላል። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ከሕፃንነቴ ጀምሬ ጠብቄዋለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ይህንን ሁሉ ምናልባት ለማስታወስ ሊከብድ ስለሚችል ከታሪኩም ውስጥ አንዲት ኃይለ ቃል ብቻ መዘን ለትምህርታችን ርዕስ እናደርጋለን። እስኪ የሚጎለኝ ምንድን ነው በሉ በሉ እንጂ ድገሙት። እስቲ ሶስተኛም ድገሙት። የሚጎለኝ ምንድን ነው በሚል ርዕስ እንማራለን። አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ይህው ተመሳሳይ ታሪክ እንግዲህ የማርቆስ ወንጌል ምዕራፍ 10 እና የሉቃስ ወንጌል ምዕራፍ 18 ላይ እንደ ማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ ታሪኩ ተጽፎ እናገኘዋለን። ከጥቂት የአረፍተ ነገርና ታሪኩን ሊያጎሉ ከሚችሉ ቃላት ውጪ አብዛኛው የታሪኩ ፍሬ ሐሳብ ተመሳሳይ ነው። አንድ ባለጸጋ ወደ ክርስቶስ እንደመጣ የዘላለም ሕይወትን እንዲያገኝ ምን ማድረግ እንደሚጠበቅበት እንደጠየቀውና ጌታችንም ደግሞ ምን ብሎ እንደመለሰለት የምናገኝበት ታሪክ ነው። ወደ ዝርዝር ወደ ታሪኩ ከመግባታችን በፊት አስቀድመን ያነሳነው ለመጽሐፍ ቅዱስ መማሪያ ጥቅስ ያወጣነው የሕይወት መጽሐፍ ተብሎ ከሚጠየቀው እና ከሚጠራው ከመጽሐፍ ቅዱስ ነውና መጽሐፍ ቅዱስ ለምን ለሁሉም ነገር መነሻ፣ ለሁሉም ነገር መደምደሚያ፣ በተለያዩ ጊዜያት ደግሞ ለምንሰማቸው አምላካችን ኢየሱስ ክርስቶስ ለእኛ በዚች ምድር ስንኖር ለሚያስፈልገን ነገር በሙሉ ማስተማሪያ አድርጋ ቤተክርስቲያን ለምን ትጠቀመዋለች የሚለውን አስቀድመን መመለስ ያስፈልገናል። ቤተክርስቲያናችን እንግዲህ መጽሐፍ ቅዱስን ከማንበብም ባለፈ በተለያዩ መንገዶች ትጠቀምበታለች። ሊቃውንት እንደሚያስተምሩት መጽሐፍ ቅዱስ በቤተ ክርስቲያን ውስጥ ያለው ቦታ ሶስት ነው። አንደኛው መጽሐፍ ቅዱስ ይነበባል። እስኪ መጽሐፍ ቅዱስ በሉ። ይነበባል። መጽሐፍ ቅዱስ የተጻፈው ራሱ ሲጀመርም እንዲነበብ ነው። መጽሐፍ ቅዱስ በተለያየ ምክንያት ተጽፏል። አንዳንዶቹ በብሉይም ሆነ በሐዲስ ኪዳን እግዚአብሔር ጻፉ ስላላቸው አባቶቻችን የጻፏቸው አሉ። አንዳንድ ቅዱሳት መጻሕፍት ደግሞ የተጻፉት አባቶቻችን አስተምረው ሃይማኖትን አጽንተው ወደ አዲሱ ወደ ክርስትና እምነት ካስገቧቸው በኋላ ደግሞ በተለያየ ምክንያት የእነሱን ከእግር መራቅ ምክንያት አድርገው ወደ ቀደመ ልማዳቸው ይመለሱ ለነበሩ ሰዎች ማጽኛና ማስታወሻ እንዲሆናቸው። ለዛ ነው መጽሐፍ ቅዱስ በነገራችን ላይ ክርስቲያኖች ለእኛ ዕለት ዕለት የሚነበብልን፣ ዕለት ዕለት ቤተ ክርስቲያንም ስታነበው የምትሰሙት አባቶቻችን ካስተማሩን ክርስቶስ እንድንኖረው ካዘዘን ትእዛዝ ሰምተን የምንተላለፍበት ጊዜ በጣም ብዙ ስለሆነ የሚነበበው የማስታወስ አቅማችን በጣም ደካማ ስለሆነ ተደጋጋሚ ስንሰማው የልቡናችን ሰሌዳ ላይ ተቀርጾ በሕይወት መኖር እንድንችል እንዲያደርግ ነው። ቤተ ክርስቲያን ለዛ ነው መጽሐፍ ቅዱስን መጀመሪያ ምን ታደርገዋለች ሲባል ታነበዋለች ይባላል። ማንበቧስ ለምንድን ነው ጥቅሙ አስፈላጊነቱ ከተባለ መጽሐፍ ቅዱስ የሚነበብበት ዋነኛው ምክንያት ክርስቲያኖች አንደኛ ቅዱስ የሆነው ቃሉ ስለሚያነጻ ነው። ምን ስለሚያደርግ ነው? ስለሚያነጻ ነው። የእግዚአብሔር ቃል ያነጻል። ለሚሰማው ሰው ሕሊናውን ንጹሕ አድርጎ ያደፈውንና የቆሸሸውን ማንነቱን አስተካክሎ ከእግዚአብሔር ጋር ሊያገናኘው ይችላልና ሰው ቃለ እግዚአብሔር የሚሰማው መጀመሪያ ለመንጻት ነው።
ሁለተኛው መጽሐፍ ቅዱስ ቤተክርስቲያን ውስጥ ከመነበብ ባለፈ ደግሞ ይተረጎማል። እስኪ ይተረጎማል በሉ።
አዎ፣ መተርጎም ደግሞ ማለት ምን ማለት ነው? መጽሐፍ ቅዱስ ሲተረጎም ደግሞ አንደኛው ጥሬ ዘሩ ወይንም ደግሞ ቀጥተኛ አማርኛ ከሆነ ፍሬ ሐሳቡን ማብራራት፣ ግዕዝ ከሆነ ወደ አማርኛ መልሶ ውስጡ ያለውን ሐሳብ ለማስተላለፍ እንዲቻል መጽሐፍ ቅዱስ ይተረጎማል። ሶስተኛው ብዙዎቻችን ደግሞ እየዘነጋነው የመጣው ነገር ደግሞ ምንድን ነው? መጽሐፍ ቅዱስ የሚነበብና የሚተረጎም ብቻ ሳይሆን የሚኖርም ጭምር ነው። እስኪ የሚኖር በሉ። ምን የሚደረግ ነው? አዎ፣ የምንሰማውን የቅዱስ ቃሉን ለመኖር አምላካችን ልዑል እግዚአብሔር ይርዳን። አሁን ለዛ ነው ክርስቲያኖች ዋነኛው ዓላማው ሰባኪያን ቆመው የሚሰብኩበት፣ ቅዳሴው የሚቀደሰው፣ በቤተ ክርስቲያን ውስጥ ሁሉም ስርዓት አምልኮ ለእኛ ሁላችንም ተሳታፊ አድርጎ እንዲደረግ የሚመከርበት ዋነኛው ዓላማ የምንሰማውን ቃለ እግዚአብሔር መኖር እንድንችል ለማድረግ ነው። በዚህ ደግሞ ቤተ ክርስቲያን በጣም የተመሰከረላት የተቀደሰች ቤት ናት። እንዴት መሰላችሁ? ትልቁ የቤተ ክርስቲያናችን ስርዓተ አምልኮ እንግዲህ እንደምታውቁት ቅዳሴው ነው። ከቅዳሴው የሚበልጥ ምንም አይነት ስርዓተ አምልኮ ቤተ ክርስቲያን የላትም። ለዛ ነው ለሁሉም ነገር መቋጫ፣ መደምደሚያ፣ ለጸሎቶች ሁሉ ማሳረጊያችን ቅዳሴያችን ነው። እንሰማለን፣ እየዞርን እንሳለመዋለን። ደግሞ ያነበብነውን የተነበበውን መጽሐፍ ቅዱስ ደግሞ ሲተረጎም እንሰማዋለን። የመጽሐፍ ቅዱሱ ትርጓሜ ቅዳሴ ውስጥ ዑደታቱ ናቸው። ምኖቹ አልኳችሁ? እስኪ ዑደት በሉ። ዑደት ማለት እንቅስቃሴዎቹ ማለት ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ላደረገው ለድህነት ስራው በዚች ምድር ላይ አንዱ ድህነትን ለመፈጸም ሲል ዞሮ ሕሙማነ ስጋን በተአምራቱ ሕሙማነ ነፍስን ደግሞ በቃሉ ፈውሷቸዋል። ስለዚህ ሕሙማነ ነፍስ ያለብን ሰዎች ካለን በነፍሳችን መታከም ለሚያስፈልጉን ሰዎች ካህናተ ቤተ ክርስቲያን ቅዳሴ በምናደርግበት ጊዜ በመካከላችን ምን ያደርጋሉ? ይዞራሉ አይደለም?
ዑደት በሚያደርጉበት በሚዞሩበት ጊዜ ላይ በመስቀላቸው ይባርኩናል። ጽንሐውን ደግሞ እያንቀሳቀሱ ዕጣኑን እንድናሸተው ያደርጉናል። ከእጃችን ይዘን ለእግዚአብሔር ልናቀርበው ያመጣነውን መባ ይቀበሉናል። ይሄ ምን ማለት መሰላችሁ? ክርስቶስ በዚች ምድር ላይ ዞሮ ለማስተማሩ ማሳያ ነው። ስለዚህ የመጽሐፍ ቅዱሱ ቅዳሴው ውስጥ ያለው ትርጓሜው የተግባር ነው ማለት ነው። ሶስተኛው መጽሐፍ ቅዱስን ትኖረዋለች ደግሞ ቤተ ክርስቲያን የምትባለው ለምን መሰላችሁ? ምዕመናንና ምዕመናትን በትልቁ የሥርዓተ ቅዳሴ ጸሎት ውስጥ እንዲነበብ ያደረገችውን በተግባር እንዲተረጎም ያደረገችውን መጽሐፍ ደግሞ ተልእኮ ሰጥታ ታሰናብታቸዋለች። ለዛ ነው የሥርዓተ ቅዳሴው የመጨረሻው የስንብት ጸሎታችን ላይ ዲያቆኑ ምንድን ነው የሚለው? በሰላም ግቡ ይላል። በምን ግቡ? አዎ በሰላም ግቡ፣ እትዉ በሰላም ወደ ቤታችሁ ግቡ የሚለውን አንቀጽ በእርግጥ አሁን ነው እየተጨመረበት የመጣው እንጂ በሰላም ግቡ ነው የሚለው። ወዴት ብላችሁ አትጠይቁ። ወደ ቤታችን እኮ አይደለም። በሰላም ወደዚች ቅድስት ቤተ ክርስቲያን ገብታችሁ መጽሐፍ ቅዱሱ ሲነበብ የሰማችሁት መጽሐፍ ቅዱስ ሲተረጎም የሰማችሁትን ቃለ እግዚአብሔር ደግሞ በልታችሁት ጠጥታችሁት የሄዳችሁት ከቅዱስ ቁርባን ለመሳተፍ የታደላችሁት ሁላችሁ ደግሞ ታውካ ሰውንና ፈውስን ድህነትን ለምትፈልገው ዓለም በሰላም ግቡና ያጣችሁን ሰላም ስጧት ማለት ነው። በሰላም ግቡ የመጨረሻው ተልእኮ ማለት እናንተ የቀመሳችሁትን መድኃኔዓለም ለሌላው አስቀምሱት ማለት ነው። እናንተ ቸር አደረገልን የምትሉትን አምላካችሁን ለሌላው ቸር ማድረግ እንደሚችል ሂዱና ተናገሩ ማለት ነው። በፍጻሜውም ደግሞ ዛሬ አንድ ሆናችሁን የመጣችሁት ሄዳችሁ ወደ ዓለም ከገባችሁ በኋላ ግን ሁለትም ሶስትም እጥፍም ሆናችሁ ተመልሳችሁ ኑ ማለት ነው። ስለዚህ ተልእኮ ነው ማለት ነው። መጽሐፍ ቅዱስ ቤተክርስቲያን ውስጥ ክርስቲያኖች የሚነበበው ለዚህ ነው። አንዳንድ ሰው መጽሐፍ ቅዱስ ሲነበብ፣ ሲተረጎም፣ ሲማር፣ ሲሰማ የመዳከም የመሰላቸት ታሪኩን ከማወቁ ደግሞ የተነሳ ምን አዲስ ነገር ሊወጣው ይችላል? መቼም የተለመደውን ስብከት ነው የሚሰብኩን፣ የተለመደውን ነገር ነው የሚናገሩ፣ ሁሌም የምንሰማውን ነገር ነው የሚደግሙልን ይባላል። የምንሰማቸው ነገሮች ተደጋጋሚ የሚነገሩት እኮ ክርስቲያኖች እኛ እየኖርናቸው ስላልሆነ እኮ ነው። መቼም ካህኑ ተነስቶ የመጨረሻ ማሳረጊያው ይላል አንዳንድ ሰው እግዚአብሔር አምላክ ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃችሁ የሚለው ምርቃት ነው። ይሄንን ቤተ ክርስቲያን ለዓለም እስከ ዘላለም እስከ ዳግም ምጽአት ትሰብከዋለች። ለምን መሰላችሁ? ሁላችንም ቅዱስ ቁርባን እስከምንቀበል ማለት ነው። አንዳችን ይሄንን ምስጢር ለመሳተፍ ስለታደልን ተብሎ ይሄንን ነገር አናቆሙ። ሁሉም ወደ ክርስቶስ በረት ተሰብስቦ እስኪገባ ድረስ መኖሩን በአካል ሳይሆን በሕይወቱ ማስመስከር እስከሚችል ድረስ ቤተክርስቲያን ትናገረዋለች። የአብዛኞቻችን ሕይወት በነገራችን ላይ እሱ ነው። ቤተክርስቲያናችን ውስጥ ስጋችን ልመናችን ያለው እንጂ ነፍሳችን እዚህ የለም። እየሰማችሁ ነው? አሁን ነፍሳችን የለም ማለት ሕይወታችን የዚህ አይደለም ማለት ነው። አምላካችንን የምንፈልገው ተጠግተነውም ለመኖርም የምንሻው እግዚአብሔር ሊያረግልን የሚችለውን ነገር ስለምናውቅ ሊያረግልን የሚችለውን ነገር እንዳይከለክለን ስለምንፈልግ ነው እንጂ ወደነውና በዚህ መኖር ለእኛ መልካም ነው ብለን አምነን አይደለም። ድክመታችንን ተመልከቱት ክርስቲያኖች። እግዚአብሔር እኛን የሚያኖረን ከኛ ሊጠበቅ ከኛ ሊያገኘው የሚችል የሆነ ነገር ያለ ነገር ሆኖ አይደለም። እኛ እግዚአብሔር ጋር ግን ያለነው ከሱ ልንቀበለው የምንችለው ነገር እንዳለ በማወቅ ብቻ ነው እንጂ እኛ ለሱ እናስፈልገዋለን ብለን በማመንም ጭምር አይደለም። ለዛ እኮ ነው በጣም ብዙ ሰው ቤተ ክርስቲያን ውስጥ ከመምጣት ከመግባት ብዙ ጊዜ የሚመላለስ ሰው ሰምታችሁ ከሆነ በመምጣቱ በመግባቱ ውስጥ በጣም በእግሩ ሲመላለስ በልቡ መመላለሱን ያለመደው ሰው በጣም የሆነ ጊዜ ላይ ይዝላል፣ ይደክማል። እና እኔ እውነት እኔ ለእግዚአብሔር ምን አደርግለታለሁ ይላል። እውነት እንነጋገር ከተባለ እኛ ለእግዚአብሔር ምንም ላናረግለት እንችላለን። የሚገርማችሁ ግን ብዙ ከምናረግለት ነገር በላይ እግዚአብሔር እኛን የሚፈልገው። መዝሙረ ዳዊት መዝሙር 76 በቅንፍ 77 ላይ አምላካችን ልዑል እግዚአብሔር ይናገራል። እውነቴን ነው የምላችሁ፣ ታስገቡልኝ ዘንድ የምታመጡት ፍየል የማን ነው ይላል። በሬውስ የማን ነው? በጉስ የማን ነው? የማን ይመስላችኋል ክርስቲያኖች? የመድኃኔዓለም እኮ ነው። ሁሉም ከሱ ተቀብለን መልሰን ለሱ የምንሰጠው ነገር ነው። አንድ በጣም እያስቸገረ ያለው እንደ በሬው፣ እንደ ከብቱ፣ እንደ ዕጣኑ፣ እንደ ጧፉ፣ እንደ ዘቢቡ ተይዞ መጥቶ ገብቶ መቅረት ያቃተው የኛ ሰውነት ብቻ ነው። ስለዚህ እግዚአብሔር ትልቁ ልንሰጠው የምንችለው ስጦታ ለመድኃኔዓለም ምን ላድርግለት ብላችሁ የምታስቡ ከሆነ ክርስቲያኖች ራሳችሁን ስጡት።
ከዚያ በላይ ምንም የሚፈልገው ነገር የለም። እናንተ ከመጣችሁ ሁሉም ይመጣል። እኛ ስንመጣ በደንብ አድርጎ ይመጣል። ይሄ ባለጸጋ ነው። ስለዚህ መነሻ ታሪኩን አድርገን ያነሳ ነው መጽሐፍ ቅዱስ ተነቦ ተተርጉሞ በሕይወት ደግሞ ሲኖር መጨረሻ ደረጃ ላይ እንዴት እንደሚደርስ ለማስተማር ነው። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። ሲነበብ እንደሰማችሁት አንድ ባለጸጋ ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበና እንዲህ ብሎ ጠየቀው፣ መምህር ሆይ በሉ የዘላለም ሕይወትን እንዳገኝ ምን ላድርግ? የሚገርም ጥያቄ ነው በነገራችን ላይ። ምክንያቱም ሰውየው ባለጸጋ ነው፣ ብዙ ሀብትና ንብረት ያለው ሰው ነው። እግዚአብሔር ጋር ቀርቦ ክርስቶስን አካል ለአካል ቆሞ እያነጋገረው ሊለምነው የሚችለው ብዙ ልመና ነበር። ለምሳሌ እንደ ባለጸጋነቱ ሀብቴ እንዳይወድቅ ባለጸጋ ሆኜ ለዘላለም መኖር እንድችል ምን ላርግ ብሎ መጠየቅ ይችላል አይችልም? ይችላል። የጎደለውን ከሚጠይቅ ይልቅ ያለውን እንዳያጣ ምን ማድረግ እችላለሁ ብሎ መለመን ይችላል። ይሄ ባለጸጋ ከሀብቱ ውጪ ሌሎች ብዙ ነገሮችን እግዚአብሔር ፊት ቆሞ መለመን ይችላል። አንድ አሳስቦት፣ እንዲያውም የማርቆስ ወንጌል ሲናገር ምን ይላል መሰላችሁ? ሄዶ ሮጦ ተንበርክኮ እግር ክርስቶስ እግር ስር ሆኖ ነው የዘላለም ሕይወትን እንዳገኝ ምን ላርግ ብሎ የጠየቀው። ስለዚህ ለዘላለም ሕይወት ለመውረስ ያለውን ችኩልነትና ያለውን ጉጉነት በተግባሩ እናውቀዋለን። ይሄ ሰው ብዙ ሊለምነው የሚችለው ልመና አለ። ብዙ ሊማጸነው የሚችለውም ተማጽኖ አለ። መድኃኔዓለምን ግን የጠየቀው ትልቁ ጥያቄ ቢኖር በምድር ላይ ታኖረኝ ዘንድ የሰጠኸኝ ነገር እንዳለ ሁሉ በምድር እንደሰጠኸኝ በሰማይ ያለውን እንዳላጣ ደግሞ በሰማይ ቦታ እንዳገኝ ምን ላድርግ አለ። የብዙዎቻችንን ልመና ከዚህ ባለጸጋ ጋር አነጻጽረን ማየት እንችላለን። ጌታችን ኢየሱስ ክርስቶስ ስለ አንቀጸ ጸሎት ማቴዎስ ወንጌል ላይ ሲያስተምር እንዲህ ብሎ ነበር። ጽድቁን እስኪ በሉ እና መንግስቱን እሹ፣ ሌላው ይጨመርላችኋል። ክርስቶስ መጀመሪያ እንድንለምነው የሚፈልገው የዘላለም ሕይወትን መጀመሪያ እንድንጠይቀው የሚፈልገው ያዘጋጀልንን ሕይወት በምድር ሳይሆን በሰማይ ስለሆነ እሱን እንዳገኝ ምን ላድርግ የሚለውን ነው። ሌላው ነገር ከዚህ በኋላ ሊመጣ የሚችል ነው አለ። ያ ማለት ክርስቲያኖች ስለ ዘላለም ሕይወት ብቻ በመጠየቅ ሂደት ውስጥ ሌሎች የሚያሳስባችሁን ነገር ለእግዚአብሔር አትንገሩት ማለት አይደለም። ይሄ በፍጹም አይደለም። ግን ከሌሎች ነገሮቻችን አስቀድመን መጠየቅ ያለብን የእግዚአብሔርን መንግስቱን ነው። እውነቴን የምላችሁ ለምን የእግዚአብሔር መንግስት ይለመናል መሰላችሁ? ይህ መንግስት ከገቡበት አንደኛ መውጣት የለበትም። እቻሁን የምንኖርባት መሬት እንደገባንባት መውጣት እንዳለባት ታውቃላችሁ አይደል? ቅዱስ አግናጤዎስ ምጥው ለአንበሳ ምን ይላል መሰላችሁ? የሰው ሞቱ እንዳወላለዱ ነው ይላል። እስኪ የሰው ሞቱ በሉ እንዳወላለዱ ነው። ሰው ሁሉም በዚች አውደ ምሕረት ውስጥ ያለን የተሰበሰብን በሉ ሆስፒታል የተወለደ አንዳንዱ ሆስፒታል የተወለደ አለ። አንዳንዱ መኪና ውስጥ የተወለደ አለ። አንዳንዱ ቤቱ የተወለደ አለ። አንዳንዱ ሜዳ ላይ የተወለደ አለ። በተለያየ መንገድ ወደዚች ምድር መጥተናል። በተለያየ መንገድ ወደዚች ምድር እንደመጣ ነው ደግሞ በተለያየ መንገድ ይችን ምድር ተሰናብተናት ምን እናደርጋለን? እንሄዳለን፣ እንሞታለን። አንቀርም። እዚች ምድር ላይ መቆየት አንችልም። በዚች ምድር ውስጥ ስንኖር አግኝቶ ማጣት አለበት። የዘላለም ሕይወት ያለበት የሰማያዊውን መንግስት ግን ክርስቶስ እንድንለምን የሚፈልገው ለምን እንደሆነ ታውቃላችሁ? ካገኛችሁት በኋላ ማጣት ስለሌለበት፣ ከሰጣችሁ በኋላ መነጠቅ ስለሌለበት። ስለዚህ ልትነጠቁ ልታጡ የምትችሏቸውን ብዙ ስጋዊ የሆኑ ነገሮችን መጀመሪያ አትለምኑኝ አለ። ሰው በነገራችን ላይ ቢያሳስበው ቢያሳስበው ምን ሊለምን እንደሚችል ታውቃላችሁ? ልብስ፣ እንጀራ፣ መጠለያ። ከዛ የባሰው ልመናዎች በሙሉ ቅንጦት ናቸው። ልብስ፣ መጠለያ፣ ምግብ ነው። ይሄ በጣም ለሰው አስፈላጊ ናቸውም ጭምር የሚባሉት። ክርስቶስ ደግሞ እነዚህንም ነግሮናል። ስሙ ምን እንዳለ፣ የሰማይ አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም፣ ነገር ግን የሰማይ አባታቸው የሚያስፈልጋቸውን ምግብ ይሰጣቸዋል አለ አምላካችን። ልብ ብላችሁ ሰምታችሁን ከሆነ የሰማይ አዕዋፋትን አይዘሩም፣ አያጭዱም፣ አይኮተኩቱም አለ እንጂ አይበሩም አላለም። ምን አያረጉም አላለም? አይበሩም አላለም ማለት እኔ የሚጠበቅብኝን ለእነሱ አደርጋለሁ፣ እነሱም ከእኔ እጅ መቀበል የሚችሉትን ነገር እንዲያገኙ ደግሞ የሚጠበቅባቸውን ያደርጋሉ ማለት ነው። የዘላለም ሕይወትን ለመውረስ እግዚአብሔር ይህንን እድል ሰጥቶን እንዲሁ ስለተቀመጥን ብቻ ያወርሰናል ብለን የምናስብ ሰዎች ካለን የማንበር ወፎች ነን ማለት ነው። የተቀመጥንበት ቦታ ላይ ሆነን አፋችንን በመክፈት ብቻ ሊያበላን ይችላል እንደማለት ነው። ለእግዚአብሔር ተስኖት አይደለም ክርስቲያኖች ይህንን ማድረግ። ምንም ሳንሰራ ሁሉን ነገር አሟልቶ መስጠት ይችላል እግዚአብሔር። ድህነታችን ውስጥ ግን የእኛ ሱታፌ መታወቅ አለበት። አዳምን ሊያድነው፣ አዳምን ሊቤዠው ሰው የሆነው ጌታችን ኢየሱስ ክርስቶስ ከአዳም ዘር ሳይወለድ እኮ ከላይ ከሰማያት ወርዶ ስጋን ተዋህዶ የራሱን ስጋ ፈጥሮ እኮ መኖር ይችል ነበር። ለምንድን ነው በሰው ማህፀን ውስጥ፣ በእመቤታችን ማህፀን ውስጥ ማደርን የፈለገው? ንጽሕት ስለሆነች፣ ቅድስት ስለሆነች ብቻ ሳይሆን እነሱ ባጠፉት ጥፋት ውስጥ ሊያድናቸው የፈለገው እግዚአብሔር የእነሱንም ድርሻ ፈልጎ ነበር። የእኛ ድርሻ ንጽሕት የሆነችን ዘር ማቅረብ ነበር። እመቤታችንን አቀረብን። ከዚህ ውጭ ለአምላክ ልንሰጠው የምንችለው ስጦታ የለንም። ሰው በጊዜው ለእመቤታችንን የሰጠው በቃ በእሷ በኩል እግዚአብሔር ደግሞ እኛን ጎበኘ። በእሷ በኩል እግዚአብሔር ደግሞ እኛን አየን። ሊያድነን የፈለገው እግዚአብሔር የእኛን ስራ የእኛን ድርሻ ፈልጎ ነበር። ስለዚህ የሰማይ አዕዋፋትን ተመልከቱ አለ፣ የምድርንም እጽዋት ተመልከቱ አለ። ሰው የሚያሳስበው ልብስ አይደለም። ሰሎሞን በጊዜው ለብሶ ካጌጠባቸው አልባሳት በላይ ውብ የሆኑ ነገሮችን አልብሷቸዋል። ይሰኝ ብሎ የለመኑ፣ ሊበርደኝ ይችላል ቅርፊት አድርግልኝ ብሎ የለመነ እጽዋት አለ? እንደሚያስፈልገው አውቆ እግዚአብሔር ሰጠው እንጂ። እግዚአብሔርን እውነት ስለማናምነው ነው እንጂ ክርስቲያኖች እኮ ይህንን የፈጠረውን ጉሮሮ ውሃና ምግብ ሳይሰጠው የሚያሳድረው ይመስላችኋል? በፍጹም አያደርገውም እኮ። ስንለምን ለምን መሰላችሁ? እኛ እንኳን የምንለምነው ልመና አባታችን ሆይ ብለን ስንጸልይ የምንጸልየው ለእኛ የዕለት እንጀራን እንዲሰጠን አይደለም። የዕለት እንጀራችንን ምን አድርገን ነው የምንለው? ስጠን እኮ ነው የምንለው። ለእኛ ብቻ ሳይሆን ቆሞ መለመን እያለበት ለማይለምነውም ሰው እግዚአብሔር ሆይ እባክህ እንደ ቸርነት አብላው አጠጣው እንላለን። ታዲያ እግዚአብሔር የቤተ ክርስቲያንን ጸሎት እየሰማ፣ የንጹሐኑን የአባት የእናቶቻችንን ጸሎት እየሰማ እነሱንም ይጎበኛል ማለት ነው። ስለዚህ ልብስ አያሳስባችሁ፣ እህልም አያሳስባችሁ። አስቀድማችሁ ሰማያዊቷን የእግዚአብሔርን መንግሥት ለመለመን ሞክሩ። እሱን ነው የሚበጃችሁ። እሱን ከለመናችሁ በኋላ ሌላው ይጨመርላችኋል። ጠይቁኝ አደርግላችኋለሁ አለ። የእኛን ሕይወት ስትመለከቱት ግን ተገላቢጦሽ ነው። የእኛ የጸሎት ሕይወት ምኑ ይቀድማል መሰላችሁ? ሌላው ይቀድምና ጽድቅና መንግስቱ ሁለተኛው ነው። እውነት እንነጋገር ከተባለ ከኛ መካከል የዕለት የዕለት ልመናው ሆኖ መንግስትህን አውርሰኝ የሚል ሰው አለ? አብዛኞቻችን እኮ የሚያሳስበን ነገ ይነጋልና አምላኬ አደራህን እንደው የነገዋን ብርሃን አሳየኝ እንላለን። የመንግስተ ሰማያትን ብርሃን የሚናፍቅ ሰው አለ እንዴ? ከእግዚአብሔር ጋር መኖር የሚያስቸኩለው ሰው አለ እንዴ? ይህ ምድር እኮ እንዴት እንዳበላሸን ክርስቲያኖች፣ ጣዕመ ክርስትናን እንዲጠፋብን ያደረገው በቃ ሊያታልሉን በሚችሉ ምድራዊ በሆኑ ነገሮች ብቻ ተሞኝተን አልቀረንም። እኛ ጭራሽ ደግሞ ከሚያሞኙን ነገሮች ጋር አብረን መሄድንም ጭምር ተለማምደንበታል። ለዛ ነው አንድን ሞኝ ወንዝ ሲወስደው ምን እያደረገ ነው ይላሉ አባቶቻችን፣ እያሳሳቀ ነው። ዓለምም ከእግዚአብሔር ስታርቀን እያሳሳቀችን ያራቀችን፣ ኃጢአታችንም ሲያርቀን እያሳሳቀን ያራቀን፣ በደላችን ሲያርቀን እያሳሳቀን ያራቀን። ይሄ ባለጸጋ ስለዚህ የለመነው ልመና ቀላል ልመና አይደለም። መንግስተ ሰማያትን እንድወርስ የዘላለም ሕይወት እንዲኖረኝ ምን ላድርግ አለ። ስለዚህ በዚህ ውስጥ የዘላለም ሕይወት እንዳለው እንደሚያምን ታውቃላችሁ ማለት ነው። ከሞት በኋላ ሕይወት አለ ብሎ ይህ ባለጸጋ ያምናል ማለት ነው። ቀጠለና ክርስቶስ ታዲያ ምን አለው? መልካም ለምን ትለኛለህ? ቸር ለምን ትለኛለህ? ቸሩ አንድ እግዚአብሔር ብቻ ነው አለ። ለምን? ይሄ ባለጸጋ ክርስቶስን መምህር ብሎ አክብሮ የጠራው አባቶቻችን በትርጓሜ ሲያስረዱ አንደኛ መምህር ብቻ ሆኖ ስለተሰማው ነው ይላሉ። የዘላለም ሕይወትን እንዲያገኝ ጠየቀው እንጂ፣ እየሰማችሁ ነው። የዘላለም ሕይወትን እንዲያገኝ እውቀትን ጠየቀው እንጂ ከክርስቶስ አውርሰኝ ብሎ አልለመነው። የዘላለም ሕይወትን እንዲያገኝ ምን ላድርግ አለው እንጂ የዘላለም ሕይወትን አውርሰኝ አላለው። ለሱ መምህር ብቻ ስለነበረ ማለት ነው ይላሉ። ክርስቶስ ግን መምህር ብቻ አይደለም፣ አምላክም ፈጣሪም ጭምር ነው። ስለ መንግስተ ሰማያት የሚያስተምር አይደለም፣ መንግስተ ሰማያት ራሱም ጭምር ነው። ለዛ እኮ ነው ክርስቶስ ለሐዋርያቱ ምን አለው መሰላችሁ? መንግስተ ሰማያት በእጆቻችሁ መካከል ናት አለ። እስኪ መንግስተ ሰማያት በሉ፣ በምኖቻችሁ መካከል ናት? አዎ፣ በእጆቻችሁ መካከል ናት ማለት አንደኛ መንግስተ ሰማያት መግባት የሚያስችላችሁ ስራ እጃችሁ ላይ ነው፣ ጽድቁም ኩነኔውም ማለት ነው።
መንግስተ ሰማያት ይሄን ያክል እንደ መዳፋችሁ ቅርብ ናት ማለት ነው። መልካም ብትሰሩ የምትወርሷት ከእግዚአብሔር ቸርነት ጋር፣ መልካም ባትሰሩ ግን ፈራጅ ነውና እግዚአብሔር የምታጧት ናትና መንግስተ ሰማያት ምናችሁ ጋር ናት አለ? እጃችሁ ላይ ናት አለ። ሁለተኛው ግን ይላሉ አባቶቻችን መንግስተ ሰማያት በእጆቻችሁ መካከል ናት ማለት መንግስተ ሰማያት ቦታ ብቻ ሳይሆን ክርስቶስ ራሱ ነው። መንግስተ ሰማያት ዘላለማዊ ማረፊያ ናት። ለክርስቲያን ዘላለማዊ ማረፊያው ቦታ ብቻ ሳይሆን አምላኩ ነው። እየሰማችሁ ነው? ምኑ ነው አልኳችሁ? አምላኩ ነው፣ ክርስቶስ ነው። ስለዚህ መንግስተ ሰማያት ከእናንተ መካከል ናት። የሚያወርሳችሁ የመንግስተ ሰማያት ጌታ እውነተኛ ዘላለማዊ እረፍታችሁ ከእናንተ ጋር ነው አለ። ስለዚህ መንግስተ ሰማያት ለመግባት የምንናፍቀው አንደኛው ለዛ ነው። ይሄ ባለጸጋ ክርስቶስ መምህር ብቻ ስለመሰለው ግን እውቀትን ጠየቀው እንጂ ሕይወትን አልለመነው። ከቤተ ክርስቲያን ብዙ ሰው እውቀቷን ነው እንጂ ሕይወቷን ያልወሰደ ስንት ሰው አለ መሰላችሁ? እውቀቱን ቀድተነዋል፣ በደንብ አድርገን ወስደነዋል፣ ጥቅሱን እንናገረዋለን፣ የሚያስፈልጉትን የአባቶቻችንን ትርጓሜያት እንመሰክራለን፣ እንዲህ ብለው አስተማሩ እንላለን። አባቶቻችን የጠቀሱትና ያስተማሩትን የትርጓሜ ሕይወት ግን መኖር የከበደን ሰዎች ነን እኛ። ይህ አይነቱን ሰዎች ነን እኛ። በጣም ደካማ የሆንን ማለት ነው። እውቀቱን ይዘነው ሕይወቱ ግን የጎደለን ማለት ነው። ነገ እንኑር እንሙት ሳናውቀው ዛሬ ከእግዚአብሔር ፊት ብንቀርብ ምን ብለን ልንመልስ እንደምንችል የማናቅ ሰዎች ነው። ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አንድ ልጅ ነው ይባላል እና ሁልጊዜ እናቱን ገዳም ገብቼ ካልመነኮስኩ እያለ አስጨንቃት ሁሌ። እናቱ ደግሞ ኧረ ተው ይብቃህ እባክህ፣ አሁን የምትኖረው ኑሮ ይበቃሃል፣ ይቅርብሃል። በፍጹም እኔ የነፍሴ ነገር ያሳስበኛል፣ ገዳም ገብቼ ካልጾም ካልጸለይኩ ካልሰገድኩ የትህርምት ጽኑ የሆነ ሕይወት ካልኖርኩ ምን ዋጋ አለው አለ። ብትለው ብትሰራው ብትለው ብትሰራው እምቢ አለ። መጨረሻ ላይ ያለው አማራጭ ምንድን ነው? እናቱ በቃ እሺ ሂድ ገዳም ግባ አለችው። ገዳም ገባ። እንደተናገረው እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ መጸውታለሁ፣ ትህርምት ሕይወት ውስጥ እኖራለሁ እንዳለው ምንም ሰነፍ ሆነ። ስንት ሰው ከቤቱ ቤተ ክርስቲያን ውስጥ እኖራለሁ ብሎ መጥቶ ይሞታል ማለት ነው። ሙት ሆኖ ሬሳውን ይዞ የሚንቀሳቀስ ሰው ማለት ነው። እና ቤተ ክርስቲያን ውስጥ ገብታችሁ ክርስቲያኖች ይሄን ጥያቄ ጠይቃችሁ አታውቁም? ወይም ሲጠየቅ ሰምታችሁ አታውቁም? ብዙ ጊዜ ቤተ ክርስቲያን እመላለሳለሁ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁም? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? የሚለውጠው የእኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ስንፍናችን እስካልተላቀቀን፣ በርትተን ወደ ቅዱስ ስጋው ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን። መልሱ ደግሞ አንዱ አሁን የነገርኳችሁ ነው። መቼ ነው የቆረብከው? ስትቆርብ ነው መለወጥ የምትጀምረው። ስለዚህ ይሄ ሰው ገዳም ውስጥ ገባ፣ ሰነፍ ሆነ፣ ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው። ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም አለ። እያለቀሰ እያዘነ እዛው እንቅልፍ ወሰደው እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? አንተ ለነፍሴ ድህነት ብዬ ገዳም ገባሁ አላልከኝም እንዴ? ምን ታደርጋለህ እኔ ጋር ተሰልፈህ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ? በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም፣ እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ሕይወት መኖር ጀመረ እና ሕይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው እረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ሕይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ? ፍርዱን ስሰማ ነው።
የሚገርም እኮ ነው። ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁ። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ስለዚህ ያ ባለጸጋ እንደ መምህርነቱ ክርስቶስን እውቀት ነው የጠየቀው። ቤተ ክርስቲያን ስንመጣ እውቀቷን ብቻ አንፈልግ፣ ሕይወቷንም ወስደነው እንሂድ። ለዛ እኮ ነው ቅዱስ ዮሐንስ አፈወርቅ ይህችን የተሰበሰብንባትን ቤተ ክርስቲያን ትልቋ ቤተ ክርስቲያን ናት ይላል። ምኗ ቤተ ክርስቲያን በሉ እንጂ፣ ምኗ ቤተ ክርስቲያን በሉ፣ በደምብ ጮክ ብላችሁ በሉ። ምኗ ቤተ ክርስቲያን? እናንተ ቤት ያለችው ቤተ ክርስቲያን ደግሞ ትንሿ ቤተ ክርስቲያን ትባላለች። ከዚህኛው ተቀርቶ ወደኛ ቤት የማይገባ መስዋዕቱና መሰዊያው ታቦቱና ቁርባኑ ካልሆነ ቤተ ክርስቲያን ውስጥ ተኑሮ እኛ ቤት ውስጥ የሚታጣ ምንም ነገር መኖር የለበትም። ቤተ ክርስቲያን ውስጥ ትምህርት እንዳለ ቤቶቻችን ውስጥ ቃለ እግዚአብሔር መማር አለብን። ቤተ ክርስቲያን ጸሎት እንዳለ ቤተሰቦች መጸለይ አለባቸው። ቤተ ክርስቲያን ንስሐ ኑዛዜ እንደምትሰጠው ካህናት አባቶቻችን ቤታችን ውስጥ ገብተው ጸበል ከመርጨት ባለፈ ስለ ንስሐ ማስተማር አለባቸው። የቤተ ክርስቲያኗ ትልቋና ትንሿ ቤታችን ውስጥ ያለችው ቤተ ክርስቲያን እውቀትን ሳይሆን ሕይወትም ሊኖራት ያስፈልጋል። እግዚአብሔር አምላክ እንዳወቅነው ለመኖር በቸርነቱ ይርዳል። ሁለተኛው ይህንን ክርስቶስ መምህር ብሎ ሲጠራው መምህር ለምን ትለኛለህ? አንድ መምህር እሱ እግዚአብሔር ብቻ ነው፣ አንዱ ቸር እሱ ብቻ ነው አለ። ለምን ይሄ ባለጸጋ ክርስቶስን መምህር ብሎ የጠራው ለመመጻደቅ ፈልጎ ነበር። እሱን መምህር ካልኩት እኔን ደግሞ ሲጠራኝ ባለጸጋው ብሎ ሊጠራኝ ይችላል ብሎ ማለት ነው። አንዳንዶቻችን ቤተ ክርስቲያን ውስጥ መልካም የሆኑ ብዙ ነገሮችን ስናደርግ የምናደርግበት ነገር የሚያሰጠንን ነገር አብረን እናስባለን። እንደሰጠነው ነው እልልታው ራሱ ታውቃላችኋል። አሁን የንግስ ዓመታዊ ክብረ በዓላት ላይ በያላችሁበት አጥቢያ ስንሄድ እንደምናየው 10,000 ብር፣ 50,000 ብር፣ 100,000 ብር ገባ ሲባል የሚባለው እልልታና አንድ ጃንጥላ አስገብታለች ሲባል ያለው እልልታ ተመሳሳይ ነው አይደለም? መልሱ እንጂ። ይሄ እኮ ምንም አያሳፍርም። ክርስቲያኖች ሁላችንም የምናውቀው ገሃድ ነገር እኮ መታረም ስላለብን ነው አይደለም? ነው፣ ምንም ጥርጥር የለውም። ብዙ ላስገባው ብዙ እልል እንላለን፣ እናጨበጭባለን፣ ብዙ ለተደረገለት እናመሰግናለን። ይሄ የሚያስወቅስ ነገር ሆኖት አይደለም። እርግጥ ነው እነሱን በብዙ ጎብኝቷቸው እግዚአብሔርን ደስ ባሰኛቸው ነገር እሱን ለማመስገን የመጡት ሰዎች በምስጋናቸው ብንሳተፍ የሚያስመሰግን ነው። ያላቸውን የሰጡትን ሰዎችን ግን ለምን እንንቃቸዋለን? ክርስቶስ እኮ ብዙ ካስገቡት ሰዎች ይልቅ ሁለት መሐለቅ አውጥታ ያላትን የሰጠችዋን ሴት እኮ ነው ያመሰግናል። እነሱ ከተረፋቸው ነው የሰጡት፣ እሷ ግን ያላትን ነው የሰጠችው። ብዙዎች እኮ ያላቸውን ሰጥተው ነገር ግን ተርፏቸው የሰጧቸውን ሰዎች አቅምና ጉልበት ስላልደረሱ ብለን እኮ እኛ ፊት ነስተናቸው። እግዚአብሔር ግን ሁለቱንም ነው የሚመለከተው። በንጽህና የሰጡትን ይቀበላል፣ ብዙም ሆነ ትንሽ። ምን ልላችሁ ፈልጌ መሰላችሁ? ይሄ ልክ ባለጸጋ ክርስቶስን መምህር ያለው እሱ ራሱ ባለጸጋ መባልን ፈልጎ ነበረ። እንዳልኳችሁ ሁሉ አንዳንዶቻችን ቤተክርስቲያን ስንመጣ የምናደርገውን መልካም የሆኑ ነገሮች ለምናደርግበት ቦታ የሆነ ግብረ መልስ እንፈልጋለን። አሁንም ባጭሩ በታሪክ ላስረዳችሁ። አባ ፖምቦ የሚባሉ ጻድቅ አሉ በቤተ ክርስቲያናችን። በረከታቸው ለሁላችን ትድረሰን። እናንተ አሜን አትሉም እንዴ? አዎ፣ እንዲህ የቅዱሳን በረከት ይድረሰን ሲባል ለድምጻችሁ ውበት አይደለም አሜን በሉ የሚባለው። እነሱ ላይ ያደረው ጸጋ መንፈስ ቅዱስ እጥፍ ድርብ ሆኖ እኛ ጋር እንዲመጣ እኮ ነው። ማሸነፍ ያቃተን ስንት ኃጢአት አለብን እኮ፣ የቅዱሳኑ በረከት ይርዳን እንጂ። አባ ፖምቦ በዕለታት አንድ ቀን ውስጥ ተቀምጠው በገዳማቸው አንዲት ሴት 20 ወቄት ወርቅ ወይም ደግሞ 20 የተጠቀለለ እንደ ከረጢት ያለ ወርቅ ይዛ መጣች። እና ወርቁን ይዛ ከመጣች በኋላ ቤተ ክርስቲያን ላስገባን የመጣሁት አለች። አባ ፖምቦ የገዳሙ አበምኔት ስለነበሩ እንግዲያውስ እሺ ወደ እሳቸው ገብተሽ ማቅረብ ትችያለሽ አሏት። ገባች። እሳቸው ሰሌን እየሰሩ ነበር፣ እየታቱ ነበር። ያው መታታቱን ነው መስራት ያልኳችሁ ግልጽ ለማድረግ አማርኛውን ማለት ነው። ሰሌን እየታቱ ነበረ። 20 ወቄት ወርቁን ይዛ መጣችና ፊት ለፊታቸው አስቀመጠችው። ቀና ብለው ወርቁን አላዩትም። እግዚአብሔር እንደሰጠሽው ያክብርሽ ያመስግንሽ አሏት። አሜን ብላ ወጣችና ጥቂት ከሄደች በኋላ ከነከናት። ምክንያቱም ያስገባችው 20 ወቄት ወርቅ ነው። 20 ከረጢት ሙሉ ወርቅ ነው ያስገባችው። እንዴት ይሄንን ሁሉ ወርቅ አስገብቼ እግዚአብሔር ያመስግንሽ ይሉኛል? በደንብ አድርገው ነው እንጂ ማመስገን ያለባቸው፣ እንደኔ የሰጠ ማን አለ ብላ አሰበች። አሁን ብዙ ሰው ቤተክርስቲያን ውስጥ የሆነ ትልቅ ነገር ይዞ ይመጣና እግዚአብሔር ይስጥልን ሲባል ግን እግዚአብሔር ይስጥልንማ ከኔ ቢጤው መቻጣሁት በደንብ አድርገህ ንገረኝ እንጂ። ወይንም ደግሞ ለመመስገን ብሎ ነገር ይቆሰቁሳል። እንዴት ነው እቃውን አየኸው? Quality ው እኮ አንደኛ ነው። በጣም ቀላል እቃ እንዳይመስልህ፣ ለመመስገን ፈልጎ እኮ ነው። አባ ፖምቦ ይሄንን ተመለከቱና ያቺ ሴትዮ ተመልሳ መጣችና አባታችን ቡራኬዎት ይድረሰኝ፣ ምናልባት ካላዩት ያስገባሁት እኮ 20 ወቄት ወርቅ ነው፣ 20 ከረጢት ወርቅ ነው እና እንደው እግዚአብሔር እንደሰጠሽው ይባርክሽ እኮ ብቻ ነው ያሉኝ አለች። አባ ፖምቦ ምን አሏት? ቆይ የሰጠሽው ለማን ነው አሏት። ለእኔ ነው ለእግዚአብሔር አሏት። ለእግዚአብሔር። እንግዲያውስ ያየሽ ያመስግንሽ፣ ከኔ ከደካማው ለምን ምስጋና ትፈልጊያለሽ አሏት። ይሄ ባለጸጋ ክርስቶስን መምህር ብሎ ያሞካሸው ከሱ ምስጋና ፈልጎ ነው፣ ከሱ መወደስን ፈልጎ ነው። ከኛ መካከልም እግዚአብሔር እንዲያመሰግነን ፈልገን የሚያስመሰግን ስራ ግን የለንም። እግዚአብሔር ነገርኳችሁ፣ ልናመጣለት የምንችለው ብዙ ወርቅ ብዙ ብር ሊኖር ይችላል። እናንተን ግን አይተካችሁም። ክርስቶስ ደሙን ያፈሰሰው ለወርቅ አይደለም፣ ለብር አይደለም፣ ተራ ለሆነ ግንብ እኮ አይደለም። ክርስቶስ ይህንን ሁሉ ነገር ዋጋ የከፈለው፣ ክርስቶስ ይህንን ሁሉ ዋጋ የከፈለው ለማን ይመስላችሁ? ለእኛ እኮ ነው ደሙን ያፈሰሰው። መጽሐፍስ የሚለው ምንድን ነው? በገዛ ደሙ ገዝቷችኋልና እኮ ነው የሚለው። ይሄ ለወርቅ አልተነገረም፣ ለብር ለምናመጣቸው ነገሮች በሙሉ አልተነገረም ይሄ ነገር በሙሉ። ስለዚህ ክርስቶስ መልካም የሆነው አንድ ነገር ብቻ ነው፣ እሱም እግዚአብሔር ነው አለውና ወደ ዘላለም ሕይወት መግባት የምትፈልግ ከሆነ ትእዛዛቱን ጠብቅ አለ። ትእዛዛቱ ማለት ኦሪት ዘጸአት ምዕራፍ 20 ላይ ያሉት አስርቱን ትእዛዛት ማለት ነው። የትኞቹን አለ? በጣም የሚገርም ጠያቂ ነው። ምክንያቱም ጠያቂው የዘላለም ሕይወትን ለማግኘት የጠየቀው ጥያቄ ላይ አሁን ክርስቶስ ትእዛዛቱን ብትጠብቅ ነው የምትወርሰው አለ። የትኞቹን አለ? አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ እናትና አባትህን አክብር፣ የባልንጀራህንም እንደ ራስህ አድርገህ ውደድ አለ። እየሰማችሁ ነው። አስርቱ ትእዛዛት ግን እኚህ ብቻ ናቸው ክርስቲያኖች? የቀሩ እኮ አሉ፣ የቀሩ አሉ። አስርቱ ትእዛዛት በቁጥር 10 ናቸው። እዚህ ጋር የተዘረዘሩት ግን 10 አይደሉም። የቀሩ ሶስት አሉ። አንደኛ ከኔ ከአምላክ ከእግዚአብሔር በቀር ሌሎች አማልክትን አታምልክ፣ የሰንበትን ቀን ትቀድሳት ዘንድ አስብ፣ የአምላክ የእግዚአብሔርን ስም በከንቱ አትጥራ የሚሉ ሶስት ትእዛዛት አሉ። ይህንን ባለጸጋ የዘላለም ሕይወት እንዲወርስ የሚያስፈልገውን ነገር ምንድን ነው ብሎ ሲጠይቅ ክርስቶስ የመለሰለት እነዚህን ሶስቱን አይደለም፣ የተቀሩትን የመለሰለት። ለምን መሰላችሁ? አስርቱ ትእዛዛት ለሁለት ነው የሚከፈሉት። የመጀመሪያዎቹ ሶስቱ የፍቅረ እግዚአብሔር መገለጫ ናቸው። እስኪ ፍቅረ እግዚአብሔር በሉ በሉ፣ በደንብ በሉ። አዎ ፍቅረ እግዚአብሔር ናቸው። ከኔ ከአምላክ ከእግዚአብሔር በቀር ሌሎች አማልክት አታምልክ፣ የሰንበትን ቀን ትቀድሳት ዘንድ አስብ፣ የአምላክ እግዚአብሔርን ስም በከንቱ አትጥራ የሚሉት ትእዛዛት ሰው እግዚአብሔርን መውደዱን የሚያሳይበት የፍቅር መገለጫዎች ናቸው። ሰው በአፉ እግዚአብሔርን እወዳለሁ ብቻ ማለቱ የፍቅሩ መገለጫ ሊሆንለት አይችልም። በስራ ተርጉሞ ማሳየት መቻል አለበት እንጂ። የተቀሩት ሰባቱ ደግሞ ፍቅረ ቢጽ ይባላሉ። እስኪ ፍቅረ ቢጽ በሉ በሉ እንጂ። ፍቅረ ቢጽ ደግሞ ማለት ሰው ሰውን መውደዱን የሚያሳይበት መንገድ ነው። እንግዲህ ልብ ብላችሁ ከሆነ ክርስቶስ የዘላለም ሕይወትን እንዲወርስ የጠየቀውን ባለጸጋ ለእግዚአብሔር ፍቅርህን መግለጽህ ብቻ በቂ ነው አላለው። ከሰው ጋር ስትኖር ለሰው የምታሳየውን ፍቅር ነው እኔ የማየው አለ። ለምን መሰላችሁ? እዚህ የዮሐንስ መልእክት ላይ አምላካችን ልዑል እግዚአብሔር በሐዋርያው በቅዱስ ዮሐንስ ላይ አድሮ እንዲህ ይላል፣ ማንም በሉ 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 በደንብ ከእናንተ መካከል እግዚአብሔርን እወደዋለሁ እያለ የሚያየውን ወንድሙን የሚጠላ ቢኖር እርሱ ውሸታም ነው። ቀጥሎ አሁንም አላቆምም። የማያየውን እግዚአብሔር እወደዋለሁ እያለ የሚያየውን ሊጠላው ይችላል። አይገርማችሁ? ያላየነውን እግዚአብሔር እንወድሃለን እንለዋለን። በአምሳሉ የፈጠራቸውን ሰዎችን ግን እንጠላለን። ውሸታም ነን ማለት ነው። ሰው እግዚአብሔርን መውደዱ በእውነት የሚረጋገጠው በአምሳሉ የፈጠራቸውን ሰዎች መውደድ ሲችል ነው። እውነት እግዚአብሔር እርስ በርስ መዋደድን ይስጠን። ትልቁ ጸጋም ትልቁ የሕግጋት ፍጻሜ ይሄ ነው። እርስ በእርስ ተዋደዱ የሚለው። ስለዚህ ክርስቶስ ያንን ባለጸጋ የፈተነው ፍቅርህን ለእግዚአብሔር በገለጥክበት መንገድ አይደለም የእግዚአብሔርን መንግስት የምትወርሰው፣ ከዚህ ውጪ ደግሞ የኔ ያለህን ፍቅር ለሰውም ጭምር እንዴት እንደምትገልጠው በእነዚህ ነው አሉ። በጣም ከሁሉ በላይ የሚገርመው ምን መሰላችሁ? ይሄ ባለጸጋ ምን አለው? እነዚህን ከልጅነቴ ጀምሮ ፈጽሜያቸዋለሁ። ከምንነቴ ጀምሮ እስኪ ክርስቲያኖች ራሳችንን እንጠይቅ። ከልጅነታችን ጀምሮ ያልሰራ ነው ምን ኃጢአት አለ? ምናልባት አሁን እንደዚህ ሲባል አንዳንድ ሰው አይ ሁሉንም ኃጢአት ሰርቼ ሊሆን ይችላል፣ በፍጹም ግን እኔ ከእግዚአብሔር ውጭ ሌላ አምላክ አምልኬ አላውቅም ሊል ይችላል። ስሙ በደንብ። ጣዖት ማምለክ ማለት የሆነ የአሕዛብ ቤት ቆሞ የእነሱ ስርዓት አምልኮ ውስጥ መሳተፍ ብቻ አይደለም። ቅዱስ ጳውሎስ እንዲህ ይላል፣ ሆዳቸው ጣዖት የሆነባቸው ሰዎች አሉ ይላል። ሆዳቸው ምናቸው? መጾም ሲያስፈልጋቸው የማይጾሙ፣ ለነፍሳቸው ድህነት የሚያስፈልጋትን ነገር ማድረግ ሲጠበቅባቸው የስጋቸውን መቆም ይበልጥ አድርገው ትኩረት የሚሰጡ ሰዎች ሆዳቸው አምላካቸው የሆነባቸው ነውና እነዚህ ከእግዚአብሔር ውጭ የሚያመልኩት ሌላ ነገር አለ። እሱም ሆዳቸው ነው። ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱም መሃል አይደል እንደምንጠራው? የሚደንቅ እኮ ነው። ውሃውን ማየገቦ የሚያደርገው፣ ህብስቱን ስጋ አምላክ የሚያደርገው፣ ወይኑን ደመ አምላክ የሚያደርገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተነው። የሰንበትን ቀን መች እናከብራለን እኛ? የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆቼ ጋር የማሳልፍበት የእረፍት ጊዜ ነው ብቻ ብለን በቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል። እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም። ካህናት አባት ናቸው፣ እናትም ጭምር ናቸው። ካህናት አባቶቻችንን እናከብራቸዋለን እንደኛ እኛው አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ? መሸፋፈን የከበደን ሰዎች ማለት ነው። መሸፋፈን ማለት ኃጢአትን መክደን አይደለም። እኛም በሰፈርንበት ሚዛን እንዳንሰፈር ሰውን ወደ ንስሐ ሊያመራ የሚችለውን ሕይወት ከመምራት ይልቅ እኛ የምናደርገው ምን አዲስ ዜና አለ ብለን ትኩስ ነገር ለማውራት ያለን ጉጉት በዚህ ዘመን ያለው ትልቁ ፈተናችን ስለሆነ ያልሆነውን እንደሆነ የሆነውን ደግሞ አብልጠን ነገሮችን ጨማምረን እናወራዋለን። እኔ ሰው ገድዬ አላቅም የምንል ልንኖር እንችላለን። ሰው መግደል ማለት ነፍስና ስጋውን መለየት አይደለም። ሰው ሊደርስበት የሚችለው ደረጃ አንተ ምንም አትረባም ብለን ሞራሉን የገደልነው ሰው የለም። እኛ አልሰረቅንም ገንዘብ አንዲትም፣ እኔ ሀቀኛ ነኝ የሚል ሰው ሊኖር ይችላል። ገንዘብ ባንሰርቅ የእግዚአብሔርን ጊዜ አልሰረቅንም። እኔ አመንዝሬ አላውቅም ልንል እንችላለን። አዎ ከሴት ከወንድ ጋር ላንተኛ እንችላለን። ከእግዚአብሔር ውጪ ግን ሌሎች ነገሮች ትኩረታችንን ስበው ግማሽ ልባችን ከእግዚአብሔር ጋር፣ ግማሽ ልባችን ከምንወደው ሌላ ነገር ጋር አልተጣበቅም። በሐሰት አትመስክር ይላል። ማን በሐሰት ያልመሰከረ አለ? ሐሰት መመስከር ማለት ክርስቲያኖች በነገራችን ላይ ሐሰት የሆነውን እውነት ማለት ብቻ አይደለም። እውነት የሆነውንም ሐሰት ማለት ኃጢአት ነው። ሐሰት የሆነውም እውነት ማለት ኃጢአት እንደሆነ ሁሉ የባልንጀራውን ቤት ማን ያልተመኘ አለ? ድሮ ድሮ ሰው ቤቱን ነበር የሚመኘው፣ መኪናውን ነበር የሚመኘው። አሁን አሁን እኮ ገብቶ ውስጥ ሚስቱን ባሉን የሚመኝ ልጆቹን የሚመኝ አለ። የራሱን ከማመስገን ይልቅ ባልንጀራውን ማን እንደ ራሱ የሚወድ አለ? ተውት። ይልቅ እንደውም ሩቅ አንሂድ። ባልንጀራችንን መውደድ ይቅርና እኛ ራሳችንን እንወደዋለን እንዴ? ብንወደው እኮ ራሳችንን ኃጢአት እንደማንሰራ ታውቃላችሁ። ክርስቶስ ደሙን ያፈሰሰለት ሰውነት እንደተሸከምን ካወቅን እኮ ከኃጢአት ጋር ጥርሳችንን ነክሰን እስከ ደም ጠብታ ነበር ቅዱስ ጳውሎስ እንዳለው መጋደል የነበረብን የነበረው። እኛ ግን ኃጢአት እኮ የምርጫ ጉዳይ ሆኖልናል። በቃ እግዚአብሔር ይረዳናል እያልን ያላጠፋ ነው ምን ጥፋት አለ? ስለዚህ የዚህ ባለጸጋ ከልጅነቴ ጀምሮ ምንም ኃጢአት አልሰራውም የሚለውን ድምፅ ስትሰሙ እኛ ከልጅነታችን ጀምሮ ምን ያልሰራ ነው ኃጢአት አለ ብለን እንድንጠይቅ ያደርገናል። ተውት እሺ፣ ከልጅነታችን ጀምሮ ያላቋረጥ ነው ምን ጽድቅ አለ? እኔ ከልጅነቴ ጀምሮ ስጸልይ ነው ያደግኩት የሚል ሰው ይኖር ይሆን? ስጾም፣ ስሰግድ፣ ስመጸውት፣ ቅዱስ ቁርባን ስቀበል፣ ወላጆች ልጆቻችንን እኮ ስንቴ እኮ ዋጋ እንዳስከፈልናቸው።
ልክ እድሜያቸው ትንሽ ከፍ እያለ ሲመጣ አሁን መቁረብ ይበቃሻል፣ እንግዲህ አድገሻል ብለን ስንቱን ከእግዚአብሔር ቤት እኮ ልጆቻችንን ያስኮበለልን ወላጆች እኮ አለን። የጀመሩትን ጽድቅ ዳር ያላስደረስን ማለት ነው። ቆርበው ሲመጡ ቤታቸውን እንዴት ቆርበ መጣ ብሎ እኮ የሚቆጣ ወዳጅ አለ። ታውቃላችኋል። ቆርበው ልጆቻቸው መጥተው ተመስገን ከማለት መዓት ይዘህብኝ መጣ፣ ያለ ጊዜ ቆርበ እሳት ልታዘንብ ነው ቤቱ ላይ። በጣም ከባድ ጊዜ ላይ ነው ያለው። በጣም ከባድ ጊዜ ላይ ነው ያለው።
ይሰማል አይደል? በጣም ከባድ ጊዜ ላይ ነው ያለነው ሁላችንም በጣም። ስለዚህ ያንን የባለጸጋው ኃጢአት ከልጅነቱ ጀምሮ አለመስራቱ ብቻ ሳይሆን እኛ ከልጅነታችን ያልሰራነው ኃጢአት የሰራነው ጽድቅ እንዳለን እንድንጠይቅ ያደርገናል። ስለዚህ ክርስቶስ ምን አለው መሰላችሁ? መጨረሻ ላይ ይህን ሁሉ ካደረግክ የተመሰገንክ ነህ ብሎ አሁን የዘላለም ሕይወትን ውረስ አላለው። አብራችሁ በሉ፣ ፍጹም ልትሆን ብትወድ በሉ እንጂ፣ ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ። አዎ ክርስቶስ እስካሁን ኃጢአት ሳትሰራ ኖረሃል፣ ተመስገን፣ በጣም ጥሩ ነገር ነው። ከዚህ በኋላ ኃጢአት ሳትሰራ መኖር የምትፈልግ ከሆነ ያለህን ሁሉ ሽጠህ ምን አድርገኛል? ተከተለኝ አለው። ኃጢአት ሊያሰራ የሚችሉ ምክንያቶች አሉ አሁንም አንተ ጋር እያለው። እሱ ደግሞ ምን መሰላችሁ? ገንዘቡ ነው። ገንዘብ ክርስቲያኖች እግዚአብሔር የሚሰጠው ለሰው መንግሥተ ሰማያትን ወርሶ መኖር እንዲችል ለማድረግ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? በረከቱ ለሁላችን ትድረሰን። እግዚአብሔር ባለጸጎችን የሚያኖራቸው ለየኔ ቢጤዎች መጽውተው የዘላለም ሕይወትን እንዲወርሱ ነው። የኔ ቢጤዎችን እግዚአብሔር የሚያኖራቸው ስመ እግዚአብሔርን ጠርተው ወርሰው ደግሞ እነሱ ገንዘቡን የዘላለም ሕይወትን ለባለጸጋው ማውረስ እንዲችሉ ነው አለ። ሁለቱም ይጠቃቀማሉ ማለት ነው። እየሰማችሁ ገንዘብ ያለው በመስጠቱ የእግዚአብሔር መንግሥት ከየኔ ቢጤው ይወስዳል። የኔ ቢጤው ደግሞ ስመ እግዚአብሔርን ጠርቶ ከባለጸጋው ገንዘብ በመውሰዱ ለስጋውም ይቆማል፣ ለነፍሱም ደግሞ ስመ እግዚአብሔር ጠርቶ ያመጣው እንደሆነ አውቆ ከሱ ያነሰውን በመጎብኘት ደግሞ እሱ ደግሞ ዘላለማዊ ሕይወትን እንዲወርስ ያደርጋል። ገንዘቡ ነበረ ትልቁ እግዚአብሔር ፊት እንዳይቀርብ ያደረገው ነገር። ባለጸጋው ልክ ይህንን ሲባል ነው ገንዘቡ በጣም ብዙ እንደሆነ ሲያስብ ሸሽቶ ሄደ፣ ሸሽቶ ሄደ። መጽሐፍ ቅዱስ ላይ በጣም የሚገርማችሁ ክርስቶስ ተናግሯቸው በጊዜው ያልተፈጸሙ ብዙ ነገሮች አሉ። ካለን ጊዜ አንጻር አንዲቷ እቺ ናት። ፍጹም ልትሆን ብትወድ ያለን ሁሉ ሽጠህ ተከተለኝ ብሎ የተናገረው ለባለጸጋው ነው። ባለጸጋው ያደርገው አልቻለም። ይህንን ቃል ሰምተው ግን ከሱ በኋላ የተነሱ ክርስቲያኖች ፈጽመውታል። አባ እንጦንስ በረከቱ ለሁላችን ትድረሰን አርጎታል። ከወንድሙ ጋር የመሬት ክርክር ነበረበት፣ ይገባኛል የሚል ማለት ነው። እና አካፍሎ ሊሰጠው ፍርድ ቤት መንገድ ላይ እያለ ቤተ ክርስቲያን ወንጌል ሲነበብ ይሄንን ሰማ። ወንጌል አንዱ የመነበቡ ምክንያት ራስን እንዲያይ ማድረጊያ ነው አላልኳችሁ? ስለዚህ ፍጹም ልትሆን ብትወድ ያለን ሁሉ ሽጠህ ተከተለኝ የሚለውን ሲሰማ እንጦንስ ኧረ ይህስማ ነውር ነው ብሎ ወንድሙን ይቅርታ ጠይቆ የኔን ድርሻ አንተ መሬቱን ውሰደው ብሎ እሱ በረሃ ገባ። ዛሬ እንጦንስን ስሙን ጠርተን መንግስቱን ለመውረስ እግዚአብሔርን እንማልድበታለን። እንጦንስን ወንድሙን አናውቀው። ለክርስቶስ ብለን የከፈልነው ዋጋ እግዚአብሔር እንዲያስታውሰን ያደርጋል። ለዓለም ብለን የከፈልነው ዋጋ ግን ምንም አያስገኝም። ቅዱስ ኤፍሬም ሶርያዊ ለዛ ነው ምን ይላል መሰላችሁ? ለዚህች ዓለም ብትኖሩላት መጨረሻ የምትሰጣችሁ መቃብር ነው። ለክርስቶስ ብትኖሩለት መጨረሻ የሚሰጣችሁ ግን የዘላለም ሕይወት። ኖረን የሚሰጠን የመጨረሻው ነገር ይቺ ምን መቃብር ነው። ሌላ ምን ነገር ልትሰጠን አትችልም። ለእሷ ምንኖርላት ለአምላክ መኖር ብንችል ግን እሱ ከሞት በኋላ ያለውን ሕይወት መስጠት ይችላል። ስለዚህ ይህንን ቃል የኖሩት አሉ ማለት ነው። ስለዚህ መጽሐፍ ቅዱስ የሚነበብ ነው አለ። ይሄንን ቃል ክርስቶስ ነበበ ማለት መናገር ነውና በግስ ሲናገረው የሰሙ አሉ። ለትርጓሜው ግን ባለጸጋው አልታደለም ነበር። የተረጎሙት አሉ፣ ሐዋርያት ተርጉመውታል፣ ሁሉን ጥለው ተከትለውታል። መጽሐፍ ቅዱሱን ቤት ገብታችሁ ቀጥላችሁ ስታነቡት ቅዱስ ጴጥሮስ እንዲህ ብሎ ይጠይቃል። እኛ እኮ ሁሉን ጥለን ተከተልን፣ እንደው ምን እናገኝ ይሆናል? በ12ቱ የእስራኤል መንበር ዙፋን ላይ ተቀምጣችሁ ትፈርዳላችሁ አላቸው። ለሱ ብለው የተውለትን ነገር በሰማይ ያላቸውን ዋጋ እንዲያገኙ አሳያቸው። ለክርስቶስ ብለን እኛ ምን የተውነው ነገር አለ? እግዚአብሔር ለሁሉ ነገር ተው ነው እንጂ ለመድኃኔዓለም ብለን ምን የተውነው ነገር አለን እኛ? እውነት
እሱን ለሁሉ ነገር ተው ነው እኮ በቃ። የክርስቶስን የደሙን ፈሳሽነት ያደረገውን የቤዛነት ስራ እኮ ክርስቲያኖች ወር በገባ በ27 የምናስበው ዕለት ብቻ እኮ አይደለም። ዕለቱን ዓመቱን በሙሉ የሚታሰብ ነገር ነው። አንድ ቀን አይደለማ ክርስቶስ ታስቦ የሚውለው ቤተክርስቲያን ሁሌ ነው። አእምሯችን ፈዛዛ ደካማ ለሆነው ለእኛ ወር በገባ በ27 ሲመጣ እንኳን ወሩን ያችን ቀንና ዕለት አስታውሰን የተከፈለልን ዋጋ እንድናስታውስ አንተ ለእሷ ለሁላችን ለእኛ ክርስቶስ ደሙን አፍስሶ መንግስቱን እንድንወርስ ካደረገ እኛ ለእግዚአብሔር ብለን ልንከፍለው የምንችለው ምን ዋጋ ነው? ለዛ ነው ክርስቲያኖች የሚጎለን ምን እንደሆነ ማወቅ አለብን። የምንሰማውን ቃለ እግዚአብሔር እውቀት የሚጨምርልን ብቻ ሳይሆን ከእግዚአብሔር ጋር በሕይወት እንድንኖር ላያደርገን የሚችለውን ነገር ለይተን ልናውቅበት የምንችልበት መሆን አለብን። ከሰማንም በኋላ ደግሞ የተግባር ሰዎች መሆን አለብን። የጎደለኝ ከእግዚአብሔር ጋር ስኖር ገንዘቤን ሰጥቼ፣ እውቀቴን ሰጥቼ፣ ከሁሉ በላይ የሆነው ራሴን ሰጥቼ መኖር የከበደኝ የምንል ሰዎች ከሆነ ቢያንስ እንኳን ዓለም እንደምትለው ከሆነ ለችግሩ ትልቁ መፍትሄው ችግሩን ማወቅ ነው ይባላል። ችግራችንን ካወቅነው ቢያንስ ከ150% ሄደናል ማለት ነው። የሚጎለን ምን እንደሆነ ማወቅ አለብን። እውነት ቤተክርስቲያን ውስጥ አንዳንዴ ጸጥ ባለው አጸድ ላይ ተቀምጠን ሁሉም ቤተክርስቲያን ውስጥ ስንቀመጥ ራሳችንን ቁጭ አድርገን መመርመር አለብን። ራሳችንን መመርመር ይክበደን፣ እግዚአብሔር እንዲመረምረን ልባችንን መክፈት አለብን። እንዲያሳስበን ማወቅ መቻል አለብን። እግዚአብሔር እኮ ጸጋን፣ ሀብትን፣ ስጦታን ለሰው ልጆች የሚሰጠው ባለጸጋ እንደሆነ ብቻ እንድናውቀው ብቻ አይደለም ክርስቲያኖች። እግዚአብሔር ይህንን ሁሉ የሚያደርገው የጎደለንን ማወቂያ መንገድ እንዲሆነንም ጭምር። ይሄ ሁሉ ሲነገር ደግሞ አንዳንድ ሰው እኔ ገንዘብ ነገር ባለጸጋ አይደለሁም ድሃ ነኝ ሊል ይችላል። ማንም ሰው በዚች ምድር ላይ ድሃ የለም። ባለጸግነት የገንዘብ ጉዳይ ብቻ አይደለም። ባለጸጋን መዝገበ ቃላታችን ሲፈታው ባለጸጋ ባለስጦታ ማለት ነው። ገንዘብ ስጦታ ሆኖ ባይሰጠው ጤና ስጦታ ሆኖ የተሰጠው ሰው የለም? የለም አለ አለ። ሰውነት ስጦታ ሆኖ እግዚአብሔር የሰጠው ሰው አለ የለም? አለ። ስለዚህ በሰጠ ነገር እግዚአብሔር የእግዚአብሔር መንግስቱን እንድትወርስ ይፈልጋል ማለት ነው። ገንዘብ ባይኖርህ በእውቀት፣ እውቀት ባይኖርህ በሰውነት ሰውነትህ እኔ ሙሉ አይደለሁም ብትል እንኳን እግዚአብሔር ልትወርስበት የምችልበት መንገድ ሰጥቷል። ሰውነታቸው ሙሉ ሳይሆን የእግዚአብሔርን መንግስት የወረሱ አሉ። አሁን እኛ እጅ ከሌለ መመጽወት የማንችል የሚመስል ግን ቅዳሴያችን ምንድን ነው የሚለው? ንፍቅ ካህኑና ሰራይ ካህኑ የዕጣ የመባውን ወይም የስጦታውን ነገር ላስገቡ ሰዎች ዲያቆኑ ጸልዩ በእንተ እለ ያበውኡ መባእ፣ መባ ስላስገቡ ሰዎች ጸሎት አድርጉ በሚልበት ክፍል ላይ ምን እንደሚል ታውቃላችሁ? አቤቱ ጌታ ሆይ ይላል ካህኑ፣ አስራቱን፣ ቀዳማያቱን፣ በኩራቱን፣ የንባብ መጽሐፍቱን፣ መጋረጃውን፣ ሁሉን ነገር ያስገቡትን አቤቱ ጌታ ሆይ በዘላለማዊ መንግስት አስባቸው። አሜን አትሉ? ቀጥሎ ምን እንደሚል ታውቃላችሁ? ይህንን ማድረግ እየፈለጉ የሌላቸውንም ሰዎች በጎ መሻታቸውን ተቀብለህ እንዳደረጉ ቁጠርላቸው። እያለው ማድረግ የከበደውን አይደለም፣ ሳይኖረው ግን ማድረግ የፈለገውን በጎ መሻቱን ይፈልግለታል፣ በጎ መሻቱን ይቀበላል ማለት ነው። ስለዚህ እግዚአብሔር ጎደሏችንን ሊሞላ የሚችልበት ብዙ መንገድ ዘርግቷል። እኛ ጎደሏችንን አውቀን ደግሞ መኖር የእኛ ድርሻ ነው። ባለጸጋው ጎደሎውን አውቆ መመጽወት ከብዶት ያጣውን የእግዚአብሔርን መንግስት እኛ ጎደሏችንን አውቀን ካለመግባት አምላካችን ልዑል እግዚአብሔር ይሰውረን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። የጎደልንን አውቀን ደሙን ያፈሰሰልን አምላካችን ኢየሱስ ክርስቶስ ያዘጋጀልን የከፈተልንን መንግስቱን ለመውረስ አምላካችን ልዑል እግዚአብሔር ይርዳን። በጎደለው በነጠበው ተቀምጠው በሚማረው በክቡር አባታችን በሊቃውንት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።